ሰላም ሰላም አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ነው የሚሆነው። ሊቨርፑሎች ኤብሪቼ ኢዜን ለማስፈረም ፍላጎት ማሳየታቸው ሲዘገብ እንደቆየ ይታወቃል። ነገር ግን ተጫዋቹን ለማስፈረም ቶተንሃም ሆትስፐርና አርሰናልም እንቅስቃሴ በማድረግ ላይ እንደሚገኙ የተዘገበው። ነገር ግን የተጫዋቹ ፍላጎት ሊቨርፑል ሊሆን እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ ስሙ ከአርሰናልና ቶተንሃም ሆትስፐር ጋር እየተነሳ ቢገኝም እሱ ግን ወደ ሊቨርፑል ሊያመራ እንደሚችል ነው እየተገለጸ የሚገኘው። ኤቤሬቺ ኢዜ ወደ ሊቨርፑል ቢያመራ የተሻለ የመጫወቻ እድልና ቦታም ሊያገኝ እንደሚችል ነው የተገለጸው። ከዛ በተረፈ ወደ ቶተንሃም ሆትስፐርና ወደ አርሰናል የሚያመራ ከሆነ ቦታ ማግኘት እንደሚከብደው ነው እየተገለጸ የሚገኘው። እንደ አጠቃላይ ተጫዋቹ ከሊቨርፑል ጥያቄ የሚቀርብለት ከሆነ የሊቨርፑሎችን ጥያቄ ለመቀበል ፍቃደኛ መሆኑ ተዘግቧል። እዛው ሊቨርፑል ጋር ስንቆይ ሊቨርፑሎች አንድ ተጫዋች ለማስፈረም ጥያቄ ማቅረባቸው እየተዘገበ ይገኛል። የጣሊያኑ ጋዜጣ ቱቶ ጁቬ ይዞት የወጣው መረጃ እንደሚያመላክተው ከሆነ የጁቬንቱስን ተከላካይ ግሊሰን ብሬመርን ለማስፈረም ሊቨርፑሎች 50.7 ሚሊዮን ፓውንድ የዝውውር ሂሳብ ማቅረባቸው የተገለጸው። በ2022 ከቶሪኖ ወደ ጁቬንቱስ የተዘዋወረው ብራዚላዊው የተከላካይ መስመር ተጫዋች የሆነው ግሊሰን ብሬመር ስሙ ከማንቸስተር ዩናይትድ ጋርም ሲነሳ ነበር። አሁን ግን ሊቨርፑሎች ተጫዋቹን ለማስፈረም 50.7 ሚሊዮን ፓውንድ ወይም ደግሞ 60 ሚሊዮን ዩሮ ማቅረባቸውን ነው ቱቶ ጁቬ የዘገበው። ጁቬንቱሶች ተጫዋቹን ለመልቀቅ በትንሹ እስከ 70 ሚሊዮን ዩሮ እንዲከፈላቸው ይፈልጋሉ። አሁን ሊቨርፑሎች ያቀረቡት ግን ቱቶ ጁቬ እንደሚለው ከሆነ በ10 ሚሊዮን ዩሮ ያነሰ ነው። ሊቨርፑሎች ታዲያ የተከላካይ መስመራቸውን ማጠናከር ይፈልጋሉ። የሌኒ ዮሮን ሁኔታን በቅርበት እየተከታተሉ እንደሚገኝ ይታወቃል። ቢሆንም ግን ሌኒ ዮሮንም ማግኘት የሚያቅታቸው ከሆነ ሌላ የተከላካይ መስመር ተጫዋች ማስፈረም ስለሚያስፈልጋቸው ግሌሰን ብሬመርን ለማስፈረም ጥያቄ ማቅረባቸው ነው የተገለጸው። እዛው ሊቨርፑል ጋር ስንቆይ ሊቨርፑሎች የቤንፊካውን አማካይ ጆዋኦ ኔቬስ ለማስፈረም ሙከራ እንደሚያደርጉ ተገልጿል። ነገር ግን በቤንፊካ እየተጠየቀ የሚገኘውን ከፍተኛ የሆነ የዝውውር ሂሳብ ወይም ደግሞ የተጫዋቹን የውል ማፍረሻ የመክፈል ፍላጎት እንደሌላቸው የተገለጸው። አሁን ላይ ማንቸስተር ዩናይትዶች ጆዋኦ ኔቬስን ለማስፈረም እያደረጉት ያለውን ጥረት ማቋረጣቸው ነው እየተገለጸ የሚገኘው። ምክንያቱም ሌላ ተጫዋች ለማስፈረም እንቅስቃሴ በመጀመራቸው ነው። በዚህም መሰረት ሊቨርፑሎች የጆዋኦ ኔቬስ ዋጋ የሚቀንስ ከሆነ ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተገለጸው። ሊቨርፑሎች የሪያል ማድሪዱን ግብ ጠባቂ አንድሪ ሉኒን ሁኔታን መጠየቃቸው እየተገለጸ ይገኛል። ሊቨርፑሎች በዚህ በክረምት የዝውውር መስኮት ግብ ጠባቂያቸውን አሊሰን ቤከርን ሊያጡት ይችላሉ የሚል ስጋት አለ። ይህንን ተከትሎ የሪያል ማድሪዱን ግብ ጠባቂ አንድሪ ሉኒን የቫሌንሺያውን ጆርጂ ማማርዳሽቪሊ ማነጋገራቸው ነው እየተገለጸ የሚገኘው። አሊሰን ቤከር ወደ ሳውዲ ፕሮሊግ የሚያመራ ከሆነ ሪያል ማድሪድን ይለቃል ተብሎ የሚጠበቀውን አንድሪ ሉኒንን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። የአንድሪ ሉኒን ስም አርሰናልን ጨምሮ ከሌሎች የፕሪሚየር ሊግ ክለቦች ጋርም እየተነሳ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች ማኑኤል ኡጋርቴን ለማስፈረም ይፋዊ የሆነ ጥያቄ ማቅረባቸው እየተገለጸ ይገኛል። ማኑኤል ዩጋርቴን ወደ ማንቸስተር ዩናይትድ ይመጣል ተብሎ ነው የሚጠበቀው። ዩናይትዶች ጆዋኦ ኔቬስን ማስፈረም ቢፈልጉም በዋጋው ምክንያት ተጫዋቹን ለማስፈረም ሲያደርጉት የነበረውን ጥረት ሊያቋርጡ እንደሚችሉ ነው የተገለጸው። አሁን ሁለተኛ አማራጫቸው የተባለውን ማኑኤል ዩጋርቴን ለማስፈረም እንቅስቃሴ ማድረጋቸው እየተገለጸ ይገኛል። ተጫዋቹን ለማስፈረምም 38 ሚሊዮን ፓውንድ የዝውውር ሂሳብ ማቅረባቸውን ነው ሌቴን ስፖርት የዘገበው። እንደ አጠቃላይ ተጫዋቹ በፓሪስ ሳን ዠርማን በዚህ በክረምት የዝውውር መስኮት ይሸጣል ተብሎ ነው የሚጠበቀውና ዩናይትዶችም ይህንን እድል ለመጠቀም እንቅስቃሴ መጀመራቸው ተዘግቧል። ከዛሬ ሐሙስ ጀምሮ ማቲስ ዲሊክትና ባየር ሙኒክ እንዲሁም ማንቸስተር ዩናይትድ በዝውውር ጉዳይ ላይ እንደሚነጋገሩ ተገልጿል። ትናንትና ሆላንድ በእንግሊዝ ተሸንፋ ከዩሮ 2024 መሰናበቷን ተከትሎ የሆላንድ ብሔራዊ ቡድን ተጫዋቾች ታዲያ ከዝውውር ጋር በተያያዘ አሁን እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ስማቸው ከማንቸስተር ዩናይትድ ጋር እየተያያዙ ከሚገኙ ተጫዋቾች ውስጥ አንዱ ደግሞ ማቲስ ዲሊክት ነው። ማቲስ ዲሊክት በዛሬው ዕለትም ከክለቡ ባየር ሙኒክ ጋር በመነጋገር ውሳኔ ላይ እንደሚደርስ ነው የሚጠበቀው። ተጫዋቹ ወደ ኦልትራፎርድ የመዘዋወር ፍላጎት አለውና ያለውን ጉዳይ በአጠቃላይ ለማጠናቀቅ ዛሬ እንደሚነጋገሩ ተገልጿል። በተጨማሪም የጆሹዋ ዚርክዚም ዝውውር ከዛሬ በኋላ ይጠናቀቃል ተብሎ ነው የሚጠበቀው። ዩናይትድ ሁለቱንም ሆላንዳውያን ተጫዋቾች በዚህ በክረምት የዝውውር መስኮት ወደ ኦልትራፎርድ እንደሚያዘዋውር ነው የሚጠበቀው።
ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ሲቪያዎች የአርሰናሉን ተከላካይ ጃኮብ ኪቪዮር ለማስፈረም ጥያቄ አቅርበው ነበር። ነገር ግን ያቀረቡት ጥያቄ ውድቅ እንደተደረገባቸው ነው የተገለጸው። ጃኮብ ኪቪዮር በዚህ በክረምት የዝውውር መስኮት አርሰናልን ይለቃል ተብሎ ይጠበቃል። ነገር ግን ሲቪያዎች ያቀረቡት ጥያቄ ውድቅ እንደተደረገባቸው ተገልጿል። ተጫዋቹ ታዲያ ሪካርዶ ካላፊዮሪ የሚፈርም ከሆነ ብቻ ክለቡን እንደሚለቅ ነው የተገለጸው። ሪካርዶ ካላፊዮሪ የማይፈርም ከሆነ አርሰናሎች ተጫዋቹን በክለባቸው እንደሚያቆዩት ነው የተገለጸው። የሪካርዶ ካላፊዮሪ ዝውውር እስካሁን አልተጠናቀቀምና አርሰናልና ቦሎኛ በተጫዋቹ ጉዳይ ላይ እየተነጋገሩ እንደሚገኙ ተገልጿል። አርሰናሎች ታዲያ ተጫዋቹን ለማስፈረም ጥረት በማድረግ ላይ ይገኛሉ። ነገር ግን የተጫዋቹ ዋጋ ተወደደ ብለው እንደሚያምኑ ነው ዘ አትሌቲክ የዘገበው። ሪካርዶ ካላፊዮሪን ታዲያ ማስፈረም የፈለገው የክለቡ አሰልጣኝ ሚኬል አርቴታ ነው። የክለቡ ባለስልጣናት ወይም ደግሞ ከዝውውር ጋር ተያያዥነት ያላቸው ግለሰቦች ተጫዋቹ ለአርሰናል አያስፈልግም የሚል እምነት ነው ያላቸው። በግራ ተመላላሽ መስመር በኩል ወይም ደግሞ በግራ መስመር በኩል በቂ ተጫዋቾች ስላሉ ሌላ ቦታ ላይ ነው ማተኮር የፈለጉት። ነገር ግን አሰልጣኝ ሚኬል አርቴታ ተጫዋቹ እንዲፈርም በመፈለጉ የክለቡን ባለስልጣናት በመጎትጎት የክለቡን ባለስልጣናት አሳምነዋል። በዚህም መሰረት ክለቡም ተጫዋቹን ለማስፈረም እንቅስቃሴ አድርጎ ከተጫዋቹ ጋር ተስማምቷል። ነገር ግን ቦሎኛዎች እየጠየቁት የሚገኘው 50 ሚሊዮን ዩሮ የተጋነነ ነው ብለው ስለሚያስቡ የክለቡ ባለስልጣናት እስካሁን ከቦሎኛ ጋር በመነጋገር ላይ ይገኛሉ። ቦሎኛዎችም ታዲያ ግማሹን ገንዘብ ለኤፍሲ ባዘል የሚሰጡ ስለሆነ የተጫዋቹን ዋጋ የመቀነስ ፍላጎት እንደሌላቸው የተገለጸው። ይህ ነገር በተጫዋቹ ዝውውር ላይ የራሱ የሆነ ተጽዕኖ ሊኖረው እንደሚችል ነው የተገለጸው። እንደ አጠቃላይ ግን ሪካርዶ ካላፊዮሪ ወደ አርሰናል ለመዘዋወር ተስማምቷል። የአርሰናል ባለስልጣናት ግን እየተጠየቀ የሚገኘውን የዝውውር ሂሳብ የመክፈል ፍላጎት እንደሌላቸው የተገለጸው። የተጫዋቹን አብዛኛውን ገንዘብ በ add-ons መልኩ ነው መክፈል የሚፈልጉትና በዚህ ጉዳይ ላይ አሁንም ንግግሮች መቀጠላቸው ነው የተገለጸው። አሰልጣኝ ሚኬል አርቴታ ሚኬል ሜሪኖን ለማስፈረም ፍላጎት ማሳየቱ ይታወቃል። በርካታ የአርሰናል ደጋፊዎች ተጫዋቹን በክለባቸው እንደማይፈልጉ ነው እየተገለጸ የሚገኘው። ነገር ግን አሁን ላይ ባለው ሁኔታ ተጫዋቹ ወደ ኤምሬትስ የመምጣት እድሉ ሰፊ መሆኑ ነው እየተገለጸ የሚገኘው። ሚኬል ሜሪኖ 28ኛው እድሜ ላይ ይገኛልና አርሰናሎች በቅርቡ ያስፈረሙት ካሉ ተጫዋቾች እድሜው የገፋ ነው፣ 28ኛው እድሜ ላይ ስለሚገኝ ማለት ነው። ቢሆንም ግን ተጫዋቹ ምርጥ የሚባል እንቅስቃሴ ለሪያል ሶሲዳድ እና ለስፔን ብሔራዊ ቡድንም እያሳየ ይገኛል። አሰልጣኝ ሚኬል አርቴታም የተጫዋቹ አድናቂ መሆኑ ነው የተገለጸውና ይህንን ተጫዋች ለማስፈረም በቀጣይ እንቅስቃሴ እንደሚያደርጉ ነው የተገለጸው። ቼልሲዎች በአትሌቲኮ ማድሪድ እየተጠየቀ የሚገኘውን የሳሙ ኦሞሮዲዮንን የውል ማፍረሻ የመክፈል ፍላጎት እንደሌላቸው ተገልጿል። ሳሙ ኦሞሮዲዮንን ለማስፈረም ቼልሲዎች በርካታ ሙከራ አድርገዋል። የተለያየ ጊዜ የተለያየ የዝውውር ሂሳብ በማቅረብ ተጫዋቹን ለማስፈረም ሙከራ አድርገው ነበር። ነገር ግን በአትሌቲኮ ማድሪድ ተቀባይነት አላገኘም። አትሌቲኮ ማድሪዶች የተጫዋቹ ውል ማፍረሻ ሙሉ በሙሉ እንዲከፈላቸው ነው የሚፈልጉት። ይህንን ታዲያ ቼልሲዎች የማድረግ ፍላጎት እንደሌላቸው የተገለጸው። ይህንን ተጫዋች ማስፈረም የማይችሉ ከሆነ ፊታቸውን ወደ ሌላ ተጫዋች ለማዞር መዘጋጀታቸው ተዘግቧል። ወደ ቸልሲ ይመጣል ተብሎ ሲጠበቅ የነበረው የአስቶን ቪላው የፊት መስመር አጥቂ ጆን ዱራን ወደ ዌስትሃም ዩናይትድ ሊያመራ እንደሚችል እየተዘገበ ይገኛል። ዌስትሃም ዩናይትዶች ከተጫዋቹ ጋር በተያያዘ በጥቅማ ጥቅም ረገድ መስማማታቸው ነው እየተገለጸ የሚገኘው። አስቶን ቪላዎች ታዲያ ለተጫዋቹ ከፍተኛ የሆነ የዝውውር ሂሳብ መጠየቃቸውን ተከትሎ ቸልሲዎች ራሳቸውን ከዝውውሩ አግልለው ነበር። አሁን ታዲያ ዌስትሃም ዩናይትዶች ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው የተገለጸው። ኒውካስል ዩናይትዶች የባርሴሎናውን የክንፍ ተጫዋች ራፊንሃን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። የባርሴሎናው ፕሬዝዳንት ሁዋን ላፖርታ እንደተናገሩት ከሆነ ኒኮ ዊሊያምስን ለማስፈረም የግድ ተጫዋች መሸጥ አይኖርብንም በማለት ተናግረዋል። ነገር ግን የግድ ኒኮ ዊሊያምስ ወደ ክለቡ የሚመጣ ከሆነ ደግሞ ራፊንሃ ክለቡን መልቀቅ እንደሚኖርበት ነው የተገለጸው። ምክንያቱም የመሰለፍ እድል ማግኘቱ አጠራጣሪ ስለሆነ ማለት ነው። የቀኝ ክንፉን ላሚን ያማል ተቆጣጥሮታል። የግራ ክንፉን ደግሞ የሚፈርም ከሆነ ኒኮ ዊሊያምስ ይቆጣጠራል ተብሎ ነው የሚጠበቀው። ስለዚህ ራፊና ያለው አማራጭ እየተቀየረ ወደ ሜዳ መግባት ነውና ይህንን አጋጣሚ በመጠቀም ኒውካስል ዩናይትዶች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ባርሴሎናዎች ታዲያ ተጫዋቹን የሚሸጡ ከሆነ እስከ 60 ሚሊዮን ዩሮ ለተጫዋቹ ዝውውር ሊጠይቁ እንደሚችሉ ነው የተገለጸው። ሪያል ማድሪዶች አንድ ታዳጊ ተጫዋችን ከአትሌቲኮ ማድሪድ አካዳሚ ለመጥለፍ መቃረባቸው ተዘግቧል። ሬሌቮ ይዞት የወጣው መረጃ እንደሚያመላክተው ከሆነ የ15 ዓመቱን የሬማይ ራሞስን ለማስፈረም ሪያል ማድሪዶች አሁን መቃረባቸው ነው እየተገለጸ የሚገኘው። ለዓመታት በአትሌቲኮ ማድሪድ እና በሪያል ማድሪድ መካከል ከአካዳሚ ተጫዋቾችን ላለማስፈረም ስምምነት ነበር። ነገር ግን አሁን ያ ስምምነት እያበቃ ያለ ነው የሚመስለው። በዚህም መሰረት የ15 ዓመቱን ተጫዋች የሬማይ ራሞስን ሪያል ማድሪዶች መቃረባቸው እየተገለጸ ይገኛል። ተጫዋቹም 16 ዓመት ስላልሞላው ምንም አይነት የኮሚሽን ክፍያም እንደማይኖረው ነው እየተገለጸ የሚገኘው። በዚህም መሰረት ባለፈው የውድድር ዓመት 33 ጎሎችን በማስቆጠር የውድድር ዓመቱን በደረጃው ማለት ነው ከ15 ዓመት በታች ማለት ነው ያለውን ውድድር ከፍተኛ ጎል አስቆጣሪ በመሆን ያጠናቀቀውን የረማይ ራሞስን ለማስፈረም አሁን ሪያል ማድሪዶች መቃረባቸው ነው የተገለጸው። የፒኤስጂው ተጫዋች ዣቪ ሳይመንስ ክለቡን መልቀቅ እንደሚፈልግ አስታውቋል። ከዛሬ ጀምሮም ታዲያ ክለቡን መልቀቅ በሚችልበት ሁኔታ ላይ እንደሚሰራ ነው የተገለጸው። ዣቪ ሳይመንስ ያለፈውን የውድድር ዓመት በውሰት ከአርቢ ላይፕዚግ ጋር ነበር ያሳለፈው። ዘንድሮም ታዲያ በውሰት ክለቡን ይለቃል ተብሎ ይጠበቃል። በዚህም መሰረት ባየር ሙኒክና የቀድሞ ክለቡ አርቢ ላይፕዚግ ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸው፣ ባርሴሎናዎችም የተጫዋቹን ሁኔታን እየተከታተሉ እንደሚገኙ ተገልጿል። እንደ አጠቃላይ ዣቪ ሳይመንስ ለፒኤስጂ መልቀቅ እንደሚፈልግ ማስታወቁ ነው የተዘገበው። ኤሲ ሚላኖች ዩሱፍ ፎፋናን ለማስፈረም ተስማምተዋል። ከተጫዋቹ ጋር ታዲያ መስማማታቸው ነው እየተገለጸ የሚገኘው። በክለቦቹ መካከል አሁንም ንግግር መቀጠሉ ተዘግበዋል። የዩሱፍ ፎፋና ስም አስቀድሞ ከማንቸስተር ዩናይትድ እና ከአርሰናል ጋርም ሲነሳ ነበር። እንዲሁም ኖቲንግሃም ፎረስቶችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተዘገበ ይገኛል። አሁን ግን ኤሲ ሚላኖች ተጫዋቹን ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። ሞናኮዎች ለተጫዋቹ ዝውውር ከ30 ሚሊዮን ዩሮ በላይ ነው የሚፈልጉትና በዚህ ጉዳይ ላይ አሁን በሁለቱ ክለቦች መካከል ንግግር መቀጠሉ ተገልጿል። የጆዋኦ ፓሊና ዝውውር ጉዳይ ለመጠናቀቅ ከጫፍ ደርሷል። አሁን በፉልሃም እና በጆዋኦ ፓሊና መካከል ስምምነት ላይ መደረሱን የተገለጸው። በዚህም መሰረት ተጫዋቹ ክለቡን ለመልቀቅ ተስማምቷል። ባየር ሙኒኮችም ለተጫዋቹ ዝውውር 50 ሚሊዮን ዩሮ ቀጥተኛ ክፍያና 5 ሚሊዮን ዩሮ በ add-ons መልኩ የሚከፍሉ ነው የሚሆነው። በተጫዋቹና በክለቡ መካከልም ያለው ጉዳይ ሙሉ በሙሉ መጠናቀቁን የተገለጸው። በቅርቡ የሕክምና ምርመራውን አድርጎ ለባየር ሙኒክ መፈረሙ ይፋ ይደረጋል ተብሎ ይጠበቃል። አሁን እንደ ከዚህም በፊቱ የሚያሰጋ ጉዳይ እንደሌለ ነው የተገለጸው። ጆዋ ፓሊና እስከ 2028 ከክለቡ ጋር የሚያቆየውን ኮንትራት የሚፈራረም ይሆናል። ዊልፍሬድ እንዲዲ አዲስ ኮንትራት ከሌስተር ሲቲ ጋር ተፈራርመዋል። በዚህም መሰረት ተጫዋቹ እስከ 2027 በክለቡ የሚቆይ ነው የሚሆነው። ተጫዋቹን ለማስፈረም ባርሴሎናን ጨምሮ በርካታ ክለቦች ፍላጎት አሳይተው ነበር። ነገር ግን አሁን ተጫዋቹ ኮንትራት መፈራረሙ ነው የተገለጸው። በአዲሱ ኮንትራት መሰረትም የውል ማፍረሻ በኮንትራቱ ውስጥ እንደሚገኝ ነው የተገለጸው። ሰርሁ ጉራሲ ወደ ቦሩሲያ ዶርትሙንድ ለመዘዋወር ተስማምቶ ክለቡን ፍቃድ ሰጥቶት የሕክምና ምርመራ ማድረጉ ይታወቃል። በሕክምና ምርመራው ጊዜ ታዲያ ተጫዋቹ መጠነኛ ጉዳት እንደተገኘበት ነው የተገለጸውና ይህንን ተከትሎ ለጊዜው ዝውውሩ እንደተቋረጠ ተዘግቧል። ቢሆንም ግን አሁንም ዝውውሩ ሙሉ በሙሉ እንዳልከሸፈ ነው የተገለጸውና ከተጫዋቹ ጋር በተያያዘ ተጨማሪ ምርመራዎች እንደሚደረጉ ተገልጿል። ቦሩሲያ ዶርትሙንዶች ታዲያ ተጨማሪ ምርመራ ካደረጉ በኋላ ተጫዋቹን ሊያስፈርሙት እንደሚችሉ ነው የተገለጸው። ኢንትራክት ፍራንክፈርቶች የራስሙስ ሆይሉንድ ወንድም የሆነውን ኦስካር ሆይሉንድን ማስፈረማቸው ተገልጿል። ተጫዋቹም በኢንትራክት ፍራንክፈርት የሚያቆየውን እስከ 2029 የሚያቆየውን ኮንትራት ለመፈራረም መስማማቱ ነው የተገለጸ የሚገኘውና ተጫዋቹም ታዲያ እስከ 2029 በክለቡ የሚያቆየውን ኮንትራት መፈራረሙ ነው የተገለጸው። ተጫዋቹን ለማስፈረም ታዲያ ኢንትራክት ፍራንክፈርቶች 1.4 ሚሊዮን ዩሮ መክፈላቸው ነው የተገለጸው። ቤሽክታሾች ኪሮ ኢሞቢሌን ከላዚዮ ለማስፈረም መቃረባቸው እየተገለጸ ይገኛል። ኢሞቢሌም ታዲያ ከቤሽክታሽ የቀረበለትን ኮንትራት መቀበሉ ነው እየተገለጸ የሚገኘው። በዚህም መሰረት ወደ ቤሽክታሽ በማምራት የ2 ዓመት ኮንትራቱን እንደሚፈራረም ነው የተገለጸው። ፓሪስ ሳን ዠርማኖች በማንቸስተር ዩናይትድ እና ሊቨርፑል እየተፈለገ የሚገኘውን የቤንፊካውን አማካይ ጆዋኦ ኔቬስ ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። የተጫዋቹን የውል ማፍረሻም የመክፈል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አሁን ፒኤስጂዎች ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ እንደሚገኙ ተዘግቧል። ባርሴሎናዎች የአትሌቲክ ቢልባኦን የክንፍ ተጫዋች ኒኮ ዊሊያምስ ለማስፈረም ከተጫዋቹ ጋር መስማማታቸው እየተገለጸ ይገኛል። ተጫዋቹም ታዲያ ከሌሎች ክለቦች እየቀረበለት ያለውን ጥያቄ መስማት እንደማይፈልግና ወደ ባርሴሎና ብቻ ማምራት እንደሚፈልግ ነው በተደጋጋሚ እየተናገረ የሚገኘው። ተጫዋቹ የውል ማፍረሻ ስላለውም ባርሴሎናዎች የውል ማፍረሻውን እንደሚከፍሉ ተዘግቧል። ሊቨርፑል፣ ባየር ሙኒክ እና ሪያል ማድሪድ የአድሪያን ራቢዮን ውሳኔ በመጠባበቅ ላይ እንደሚገኙ ተገልጿል። ፈረንሳይ ከዩሮ 2024 መሰናበቷን ተከትሎ አሁን ተጫዋቹ ውሳኔውን ያሳውቃል ተብሎ ነው የሚጠበቀውና በነፃ ዝውውር ለማስፈረም ሊቨርፑል፣ ባየር ሙኒክ እና ሪያል ማድሪድ ፍላጎት ማሳየታቸው የተገለጸው። ጁቬንቱሶችም ታዲያ ተጫዋቹ እዛው እንዲቀጥል ይፈልጋሉ። በዚህ ጉዳይ ላይ ታዲያ ተጫዋቹ በቀጣይ ቀናት ውስጥ ውሳኔውን ያሳውቃል ተብሎ ይጠበቃል። የ29 ዓመቱ አድሪያን ራቢዮ ከዚህም በፊት ማንቸስተር ዩናይትድን ለመቀላቀል መቃረቡ ይታወሳል።
ጁቬንቱሶች ጄደን ሳንቾን ከማንቸስተር ዩናይትድ ማስፈረም ይፈልጋሉ። ነገር ግን የተጫዋቹን ዋጋ መክፈል እንደሚከብዳቸው ነው የተገለጸውና ተጫዋቹን ለማስፈረም ፌዴሪኮ ኬዛን ለማንቸስተር ዩናይትድ ለመስጠት መዘጋጀታቸው እየተገለጸ ይገኛል። ጄደን ሳንቾም ታዲያ ወደ ጁቬንቱስ የመዘዋወር ፍላጎት እንዳለው ነው እየተገለጸ የሚገኘው። ፌዴሪኮ ኬዛ ኮንትራቱ በቀጣይ ዓመት ስለሚጠናቀቅ ጁቬንቱሶችም ለመሸጥ ፈቃደኛ ናቸውና የሁለቱን ተጫዋቾች ለማጠናቀቅ ጁቬንቱሶች እየሰሩ ይገኛሉ ሲል ጋዜጣ ዴሎ ስፖርት ዘግቧል። ሐሜስ ሮድሪጌዝ ወደ ስፔን ሊመለስ እንደሚችል እየተገለጸ ይገኛል። ኮሎምቢያዊው ሐሜስ ሮድሪጌዝ በኮፓ አሜሪካ ላይም ለሀገሩ ኮሎምቢያ ምርጥ የሚባል እንቅስቃሴ በማድረግ ላይ ይገኛል። ሀገሩም ለፍጻሜ እንድትደርስ አስችሏል። አሁን ታዲያ ተጫዋቹ ወደ አትሌቲኮ ማድሪድ ሊያመራ እንደሚችል ነው እየተገለጸ የሚገኘው። አትሌቲኮ ማድሪዶች ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ሪያል ሶሲዳዶችም የተጫዋቹ ፈላጊ መሆናቸው ተዘግቧል። የሪያል ማድሪዱ ራፋ ማሪን ናፖሊን መቀላቀሉ ተረጋግጧል። ናፖሊዎች ታዲያ ለተጫዋቹ ዝውውር 12 ሚሊዮን ዩሮ መክፈላቸውን የተገለጸው። በዚህ መሰረት ተጫዋቹ የናፖሊ ንብረት ሆኗል ማለት ነው። ሪያል ማድሪዶች ታዲያ ተጫዋቹን መልሶ መግዛት እንደሚችሉም እየተገለጸ ይገኛል። እንደ አጠቃላይ ተጫዋቹን አሁን ማስፈረማቸው ነው የተገለጸው። ፊሊፔ ኮቲኒሆ ወደ ቫስኮ ዳጋማ ተመልሷል። በውሰት ውል ነው ተጫዋቹ ከአስቶን ቪላ ወደ ቫስኮ ዳጋማ የተመለሰው። ተጫዋቹ ሊቨርፑልን ከለቀቀ በኋላ የእግር ኳስ ሕይወቱ ሊስተካከልለት አልቻለም። ወደ ተለያዩ ክለቦች ያመራበት አጋጣሚ አለ፣ በውሰትና በቋሚነት ማለት ነው። በመጨረሻም አሁን በውሰት ወደ ቀድሞ ክለቡ ወደ ብራዚሉ ክለብ ቫስኮ ዳጋማ መመለሱ ነው እየተገለጸ የሚገኘው። ከፍተኛ የሆነ ደስታ እየተሰማኝ እገኛለሁ። ከሀገር ወጥቼ ረጅም ዓመታትን ኖሬያለሁ። አሁን ግን ወደ ሀገሬ ወደ ቤቴ ተመልሻለሁ ሲል ነው የተናገረው። እንዳጠቃላይ ተጫዋቹ ለቫስኮ ዳጋማ በውሰት መፈረሙ ነው የተገለጸው። ኬፍረን ቱራም ለጁቬንቱስ መፈረሙ ተረጋግጧል። ተጫዋቹን ታዲያ ጁቬንቱሶች በ20 ሚሊዮን ዩሮ ነው ያስፈረሙት። በዚህም መሰረት ተጫዋቹ የጁቬንቱስ ንብረት መሆኑ ተረጋግጧል። ከጁቬንቱስ ጋርም እስከ 2029 የሚያቆየውን ኮንትራት መፈራረሙ ነው የተገለጸው። አድማጮች፣ ከዝውውር ጋር በተያያዘ ይህን ያህል ካልኳችሁ ትላንትና የተደረጉትን ጨዋታዎች እንመለከታለን። በትላንትና ዕለት በተደረገው የዩሮ 2024 የግማሽ ፍጻሜ ጨዋታ እንግሊዝ ሆላንድን 2-1 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፍ ችላለች። እንግሊዝ ታዲያ ለተከታታይ ለሁለተኛ ጊዜ ነው ለዩሮ የፍጻሜ ጨዋታ ስትደርስ ማለት ነው። በ2020ም እንዲሁ ለዩሮ 2020 የፍጻሜ ጨዋታ ደርሳ በጣሊያን ተሸንፋ ነበር ዋንጫውን ያጣችው። ዘንድሮም ታዲያ ለሁለተኛ ተከታታይ ጊዜ ለፍጻሜ መድረሷን ነው ያረጋገጠችው። ትናንትና በሰባተኛው ደቂቃ ላይ ዣቪ ሳይመንስ ባስቆጠራት አስገራሚ ጎል 1-0 በሆነ ውጤት መምራት ችሎ ነበረ ሆላንዶች። ነገር ግን በፍጹም ቅጣት ምት በ18ኛው ደቂቃ ላይ ሃሪ ኬን ባስቆጠራት ጎል እንዲሁም በጭማሪው ሰዓት ሊጠናቀቅ 1 ደቂቃ በቀረበት ጊዜ ማለት ነው ኦሊ ዋትኪንስ ባስቆጠራት ጎል 2-1 በሆነ ውጤት እንግሊዞች በማሸነፍ ወደ ፍጻሜ አልፈዋል። ሃሪ ኬን ያስቆጠራት የፍጹም ቅጣት ምት ታዲያ አጨቃጫቂ ነበረች እና አጠቃላይ ቫር ለረጅም ጊዜ ከተመለከተ በኋላ ነው ፍጹም ቅጣት ምቱን የሰጠው። ከዛ በኋላ 2-1 በሆነ ውጤት አጠናቀዋል ማለት ነው። እንግሊዝ ታዲያ ትላንትና ጨዋታው አጀማመሩ ከብዷት ነበር። ከዛ በኋላ ግን ጨዋታውን ተቆጣጥራ መጨረስ ችላለች ማለት ይቻላል። ሆላንዶች በመልሶ ማጥቃት ነው ወደ ጎል እያመሩ ጎሎችን ለማስቆጠር ሙከራ ሲያደርጉ የነበሩት። በአጠቃላይ ግን በመጨረሻም እንግሊዝ አሸናፊ መሆን ችላለች ማለት ነው። ኦሊ ዋትኪንስ እና ኮል ፓልመር ተቀይሮ በመግባት በፈጠሩት ጥምረት ያስቆጠሯት ጎል ታዲያ አሁን እንግሊዝን ለፍጻሜ ማድረስ ችላለች ማለት ነው። በፍጻሜው ታዲያ እንግሊዝን ከስፔን ጋር ነው የምንመለከታት። ስፔን ይህንን ዋንጫ ታሸንፋለች የሚል ግምት ከመጀመሪያም ሲሰጣት ነበር። እንግሊዝ ግን ሁሉንም ጨዋታዎች ትሸነፋለች ተብላ ስትጠበቅ እያሸነፈች እዚህ ደረጃ ላይ መድረስ ችላለች። እንደ አጠቃላይ እንግሊዝ ከስፔን ጋር የሚያደርጉት የፍጻሜ ጨዋታ የሚጠበቅ ነው የሚሆነው። በትላንትናው ዕለት ታዲያ ኦሊ ዋትኪንስ የጨዋታው ኮከብ ሆኖ ተመርጧል። ቡካዮ ሳካ እና ኮቢ ማይኑ በዕለቱ ምርጥ ሆኖ ነበር ያሳለፉት። እንደ አጠቃላይ እንግሊዝ 2-1 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፏን ነው ያረጋገጠችው። እንግሊዝ ታዲያ በሩብ ፍጻሜም በግማሽ ፍጻሜም ከተመራች በኋላ ነው ከኋላ ተነስታ በማሸነፍ ወደ ፍጻሜ መድረስ የቻለችውና በአውሮፓ ታሪክ ይህ የመጀመሪያ ሀገር ነው። የመጀመሪያው ሀገር ናት በሩብ ፍጻሜም በግማሽ ፍጻሜም ጎል ከተቆጠረባት በኋላ በማሸነፍ ወደ ቀጣዩ ዙር ስታልፍ ወይም ደግሞ ወደ ፍጻሜ ስታልፍ ማለት ነው። ሆላንድ ትላንትና ከሰባተኛው የግማሽ ፍጻሜ ጨዋታ ነው የተሰናበተችው በዓለም ዋንጫና በአውሮፓ ዋንጫ ማለት ነው። ከዚህም በፊት ጀርመን ናት 8 ጊዜ ከግማሽ ፍጻሜ በመሰናበት ሪከርዱን ይዛ የምትገኘው። ሆላንድ ደግሞ በሁለተኛ ደረጃ ተቀምጣ ትገኛለች። ኦሊ ዋትኪንስ ከ1990 በኋላ ለእንግሊዝ ብሔራዊ ቡድን ጎል ያስቆጠረ የአስቶን ቪላ ተጫዋች ሆኗል። በ1990 ዴቪድ ፕላት ነበረ በፊፋ የዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድን ጎል አስቆጥሮ የነበረው ማለት ነው። ከዛ በኋላ ለመጀመሪያ ጊዜ ኦሊ ዋትኪንስ በትናንትናው ዕለት ወሳኝ የተባለች ጎልን ማስቆጠር ችሏል። እንደ አጠቃላይ እንግሊዝ ትናንትና ሆላንድን 2-1 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፍ ችላለች። በፍጻሜ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ።
ከእኩለ ሌሊት በኋላ በተደረገው የኮፓ አሜሪካ ጨዋታ ኮሎምቢያ ዩራጓይን 1-0 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፍ ችላለች። ጄፈርሰን ለርማ ነው በ39ኛው ደቂቃ ላይ ብቸኛዋን ጎል ለኮሎምቢያ ያስቆጠረው። ከዛ በኋላ ዳንኤል ሙኖዝ በጭማሪው ሰዓት ለእረፍት ከመውጣታቸው በፊት ማለት ነው በቀይ ካርድ ከሜዳ ተሰናብቷል። ከዛ በኋላ ታዲያ በሁለት ቢጫ ካርድ ነው ከሜዳ የተሰናበተውና ከዛ በኋላ ታዲያ ኮሎምቢያ ያሉትን ደቂቃዎች በአጠቃላይ በ10 ተጫዋቾች ነው ለመጫወት የተገደደችው። ነገር ግን እስከ መጨረሻ ታግላ ሙሉ ነጥብ ይዛ በመውጣት ወደ ፍጻሜ መድረስ ችላለች። ጨዋታው ከተጠናቀቀ በኋላ በሜዳው ላይ ታዲያ ችግር ነበር። እንዲሁም ደጋፊዎች መካከልም ጥሎችና ብጥብጦች ነበሩና የዩራጓይ ደጋፊዎች ሳይቀሩ ወደ ስቴዲየሙ ወይም ደግሞ ወደ ደጋፊዎቹ በመግባት ከደጋፊዎች ጋር ደጋፊዎችን ሲገላግሉና እንዲሁም ደጋፊዎችንም ሲመቱ ተመልክተናልና በአጠቃላይ ግን ዩራጓይ ይህንን ጨዋታ ታሸንፋለች ተብሎ ከፍተኛ የሆነ ግምት ተሰጥቷት ነበር። በመጨረሻም ግን ኮሎምቢያ ተሳክቶላታል። ኮሎምቢያ ለፍጻሜ ደርሳለች። ከአርጀንቲና ጋር ለፍጻሜ የምትጫወት ነው የሚሆነው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።